በርዕሰ ብሔርነት ጥቅምት 15 ቀን 2011 ዓ.ም የተሰየሙት ፕሬዝደንት ሳህለወርቅ ዘውዴ ስድስተኛ ዓመታቸውን የሚያገባድዱት በጥቅምት ወር 2017 ዓ.ም ሲሆን የሁለቱን ምክር ቤቶች የስራ ዘመን ነገ ያስጀምራሉ ተብሎ ይጠበቃል። የደሞዝ ጭማሪን ቀድመው የመጡትና ማህበረሰቡን ያስጨነቁ የዋጋ ጭማሪዎችን አስመልክቶ የኢኮኖሚ ባለሙያዎቹ ምን አሉ? በዝርዝር እንመለከተዋለን። ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች እንዴት ቆይታችኋል? እነዚህንና ሌሎችን መረጃዎች ይዘናል። አብራችሁን እንድትቆዩ ይህንን ቻናል like፣ subscribe እንድታደርጉ ጋብዘናችኋል። አሁን በዝርዝር ወደምንመለከተው ጉዳይ እንሻገር። በቀዳሚነት የምንመለከተው የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝደንት ሳህለወርቅ ዘውዴ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች 2017 የስራ ዘመን ነገ ያስጀምራሉ። የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ሰኞ መስከረም 27 ቀን 2017 ዓ.ም ከቀኑ 8 ሰዓት ጀምሮ እንደሚካሄድ የህዝብ ተወካዮች ምክር ቤት የላከው መረጃ አመላክቷል። ፕሬዝደንት ሳህለወርቅ የመጀመሪያ የስልጣን ዘመናቸውን ያገባደዱ ቢሆንም ሰኞ የሚጠበቀው የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላ ቀጣዩ የሀገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የህዝብ ተወካዮች ምክር ቤት መረጃ ያለው ነገር የለም። የሀገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ህገ መንግስቱ ይደነግጋል። ሪፖርተር የስልጣን ዘመናቸውን ባጠናቀቁት ፕሬዝደንት ሳህለወርቅ ምትክ ሌላ ርዕሰ ብሔር ይመረጥ ይሆን ወይንስ ደግሞ እሳቸው ለሁለተኛ ጊዜ በርዕሰ ብሔርነት የመመረጥ እድል ያገኙ ይሆን የሚለውን ለማወቅ የተለያዩ የምክር ቤት አባላትን ያነጋገረ ቢሆንም ሁሉም ስለዚህ ጉዳይ የሰሙት ነገር እንደሌለና ምክር ቤቱም ይህንን ጉዳይ የተመለከተ መረጃ እንዳልደረሳቸው ገልጿል። ሪፖርተር ያነጋገራቸው የህዝብ ተወካዮች ምክር ቤትና የአፈ ጉባኤው አማካሪ ኮሚቴ አባል በበኩላቸው ሰኞ በሚጀመረው የሁለቱ ምክር ቤቶች መክፈቻ ስነ ስርዓት ላይ አዲስ ርዕሰ ብሔር ምርጫ የሚካሄድ ቢሆን ኖሮ እሳቸው ሊያውቁት እንደሚችሉ በመጠቆም የርዕሰ ብሔር ምርጫ ይካሄዳል የሚል እምነት እንደሌላቸው ገልጸዋል። የፕሬዝደንት ሳህለወርቅ የስልጣን ዘመን የተጠናቀቀ ቢሆንም በሚቀጥለው ሳምንት አዲስ ፕሬዝደንት ለመምረጥ የተያዘ ፕሮግራም ግን የለም ተብሏል። ምናልባት ግን ወደፊት ሊኖር ይችላል። ሪፖርተር ያነጋገራቸው አንድ የህግ ባለሙያ በበኩላቸው ፕሬዝደንት ሳህለወርቅ በርዕሰ ብሔርነት የተሰየሙ ጥቅምት 15 ቀን 2011 ዓ.ም መሆኑን አስታውሰው ስድስተኛ ዓመታቸውን የሚያገባድዱት በጥቅምት ወር 2017 ዓ.ም በመሆኑ አዲስ ርዕሰ ብሔር የመምረጥ ሂደት እስከዚያው ድረስ ሊገፋ እንደሚችል አስረድተዋል። ከ20 የሀገሪቱ የካቢኔ አባላት ግማሹ ሴት ሆነው በተመረጡበት በሳምንቱ የመጀመሪያ ሴት ፕሬዝደንት በመሆን የተሾሙት ፕሬዝደንት ሳህለወርቅ ዘውዴ በወቅቱ አድርገውት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያጠነጠኑ መልእክቶችን ማስተላለፋቸው ይታወሳል። በወቅቱ ባስተላለፉት መልእክት በኃላፊነት ቆይታዬ ዋነኛ ትኩረቴ ሰላም በማስፈን ላይ እንድንረባረብ ማድረግ ይሆናል። ኢትዮጵያዊነት ከሰላም ጋር አንድና ሕያው ለማድረግ በጋራ እንስራ ብለው ነበር። አክለውም የሴቶችን ማንኛውንም አይነት ጥቃት የማይቀበል ትውልድ መገንባት አለብን። ሴቶች የቤተሰብም የአገርም ምሰሶ ናቸው። ሴት አገር ነች፣ አገርን ደግሞ ሴቱም ወንዱም ሊንከባከብ ይገባል በማለት የተናገሩት ፕሬዝዳንት ሳህለወርቅ ዘውዴ ስለ ሴቶች አብዝቼ የተናገርኩ ከመሰላችሁ ገና ምኑ ተነክቶ ሲሉም የምክር ቤቱን አባላት በፈገግታ ሞልተውት ነበር። ከዚህም በተጨማሪ ታላቅ አገር የመገንባት ህልማችንን እውን ለማድረግ ከሰላም ውጪ አቋራጭም አማራጭም የለንም። ስለዚህም ሁላችንም ሰላማችንን አጥብቀን እንድንጠብቅ ከሁሉም በላይ ሰላም ሲታወክ በምትሰቃየው የእናት ስም አጥብቄ እጠይቃችኋለሁ በማለት ጥሪ አቅርበው ነበር። የስልጣን ዘመን ጉዟቸው እጅግ ውስብስብና በርካታ ፈተናዎች ያሉበት እንደሚሆን እንደሚጠብቁ ያስታወቁት ፕሬዝደንቷ የተጀመረው ለውጥ ሁሌም ኢትዮጵያዊ በእኩልነት የምትኖርባት አገር እውን እንደሚያደርጉም እተማመናለሁ በማለት ተስፋቸውን ገልጸው ነበር። ይሁን እንጂ ፕሬዝደንት ሳህለወርቅ የስልጣን ዘመን ዋነኛ ትኩረቴ ሰላም በማስፈን ላይ እንድንረባረብ ማድረግ ይሆናል እንዳሉት ሳይሆን እንደ ስጋታቸው ማለትም እጅግ ውስብስብና በርካታ ፈተናዎች ያሉበት ኃላፊነት ይሆናል ብለው እንደገመቱት ሆኖ አልፏል። በርካታ ሰብአዊ ጉዳትና ኢኮኖሚያዊ ውድመት ካስከተለው የሰሜኑ ጦርነት አንስቶ በአማራና በኦሮሚያ ክልሎች እስካሁን ደም እያፋሰሰ የዘለቀው ግጭትና መከራ በፕሬዝደንት ሳህለወርቅ ዘውዴ የስልጣን ዘመን ተከስቷል። በዚህም ሴቶችና ሕጻናት ዋነኛ ገፈት ቀማሽ መሆናቸው በኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርት ጭምር የተረጋገጠ መሆኑ ይታወሳል። ፕሬዝደንት ሳህለወርቅ በአዲስ አበባ ተወልደው ያደጉ ሲሆን የመደበኛና የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ተከታትለው የመጀመሪያ ዲግሪያቸውን ፈረንሳይ ከሚገኘው ዩኒቨርሲቲ በተፈጥሮ ሳይንስ ሲያገኙ የእንግሊዝኛ፣ የፈረንሳይኛና የአማርኛ ቋንቋዎችን አቀላጥፈው መናገር ይችላሉ። ፕሬዝደንት ሳህለወርቅ ዘውዴ ኢትዮጵያን በመወከል በሴኔጋል፣ በኬፕ ቨርድ፣ በጊኒ ቢሳው፣ በጋምቢያና በጊኒ በአምባሳደርነት ያገለገሉ ሲሆን በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደርና የኢጋድ ቋሚ መልእክተኛ በመሆን አገልግለዋል። ከዚህም በተጨማሪ በፈረንሳይ የኢትዮጵያ አምባሳደር፣ በዩኔስኮ የኢትዮጵያ ቋሚ መልእክተኛ፣ በቱኒዚያና በሞሮኮ የኢትዮጵያ ተጠሪ ሆነው ያገለገሉ ሲሆን በመካከለኛው አፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት የተቀናጀ የሰላም ግንባታ ቢሮ ኃላፊ በመሆን ሰርተዋል። ፕሬዝደንት ሳህለወርቅ ዘውዴ በርዕሰ ብሔርነት ከመሾማቸው በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ልዩ ረዳትና በአፍሪካ ህብረት የተባበሩት መንግስታት ድርጅት ተወካይ በመሆንም አገልግለዋል። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝደንት ሳህለወርቅ ዘውዴ የህዝብ ተወካዮችና የፌዴሬሽን ምክር ቤቶችን የ2017 የስራ ዘመን ነገ ያስጀምራሉ ተብሎ ይጠበቃል። ወደ ቀጣዩ መረጃ ስንሻገር የደሞዝ ጭማሪውን ቀድመው የመጡትና ማህበረሰቡን ያስጨነቁት የዋጋ ጭማሪዎችን አስመልክቶ ከተለያዩ የኢኮኖሚ ባለሙያዎች ጋር አብሮ ቆይታ ያደረገው ሪፖርተር የባለሙያዎቹን ዝርዝር ሀሳብ እንካችሁ ብሏል። እኛም ይህንን በተመለከተ አጠር ያለ ዜና አዘጋጅተናል። አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። የዋጋ ንረትን ተከትሎ የኑሮ ውድነት ተባባሰ። ዝቅተኛ ገቢ ያላቸው ዜጎች የመኖር ህልውናቸው አደጋ ላይ ወድቋል። ዛሬ ላይ ተደራርቦ ከመጣው የመንግስት ተቋማት የአገልግሎት ዋጋ ጭማሪ ጋር ሲታይ ምንም አልነበረም የሚባልለት ወቅት ላይ ደርሰናል ይላሉ ሪፖርተር ያነጋገራቸው ነዋሪዎችና ሰርክ የሀገሪቱ ኢኮኖሚያዊ ሁኔታ የሚከታተሉ ባለሙያዎች። መንግስት በቅርቡ ይፋ ካደረገው የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ገበያው መሽቶ በነጋ ቁጥር በተለያዩ ጭማሪዎች እየተጨናነቀ ባለበት ሁኔታ የተለያዩ የመንግስት አገልግሎት ሰጪ ተቋማትም የዋጋ ጭማሪ አሳሳቢ ሆኗል። የመንግስት የአገልግሎት ክፍያዎች በከፍተኛና ፈጣን በሆነ ሁኔታ ዜጎች ላይ መጫኑ አሳሳቢነቱን የሚያስረዱት የኢኮኖሚ ባለሙያዎቹ በኢትዮ ቴሌኮም፣ በንግድ ባንኮች፣ በአሽከርካሪዎችና ተሽከርካሪ ባለስልጣን፣ በኢሚግሬሽንና ዜግነት አገልግሎት፣ በኢትዮጵያ ኤሌክትሪክ አገልግሎት፣ በውሃና ፍሳሽ ባለስልጣንና በመሳሰሉት መንግስት አገልግሎት በሚሰጥባቸው ብዙሃን ማህበረሰብ ዘውትር በሚገለገልባቸው ተቋማት የተጨማሪ እሴት ታክስን ጨምሮ ከፍተኛ የታሪፍ ጭማሪ የተደረገው በግሉ ዘርፍ ሳይሆን በመንግስት መሆኑ ማህበረሰቡን ክፉኛ እንዳስደነገጠ ይነገራል። ሲንከባለል የመጣው የምግብ ፍጆታ እቃዎች ዋጋ መናር እንደጠበቀ ሆኖ የውጭ ምንዛሪ ለውጡን ተከትሎ በሸቀጦች ላይ ከፍተኛ የዋጋ ጭማሪ እየተስተዋለ መሆኑን ሪፖርተር ያነጋገራቸው የተለያዩ የህብረተሰብ ክፍሎች ተናግረዋል። ለአብነት ያክል ብንመለከት እንደ መድኃኒት፣ ሲሚንቶና ብረት፣ ዘይትና ሌሎች የዕለት ፍጆታ ሸቀጦች ላይ ከሰሞኑ የተስተዋሉትን የዋጋ ጭማሪዎች በዋቢነት ይጠቅሳሉ። የውጭ ምንዛሪ በገበያ እንዲመራ መወሰኑ ካስከተለው ሸቀጦች የዋጋ ጭማሪ ባሻገር ግዙፍ መንግስታዊ የቴሌኮም አቅራቢ ድርጅት ኢትዮ ቴሌኮም ከመስከረም 21 ቀን 2017 ዓ.ም ጀምሮ በተወሰኑ ምርትና አገልግሎቶች ላይ ማሻሻያ አድርጓል። በተመሳሳይ መንግስታዊ የንግድ ባንክ ጨምሮ ሌሎች የግል ባንኮች በቅርቡ ያወጣውን የተጨማሪ እሴት ታክስ አዋጅ መሰረት በማድረግ በሚሰጧቸው አገልግሎቶች ላይ የሚከፈል የተጨማሪ እሴት ታክስ ጥለዋል። አይኤምኤፍ በሐምሌ ወር 2016 ዓ.ም ይፋ እንዳደረገው ከሆነ ለኢትዮጵያ በ4 ዓመት ለመስጠት የተስማማውን የ3.4 ቢሊዮን ዶላር ብድር አስመልክቶ ብድሩን ለማስመለስና ኢኮኖሚውን ለማሳለጥ የመንግስት ገቢን ከማሳደግ አኳያ ካቀረቡት ነጥቦች ውስጥ ከክፍያ ነጻ የነበሩ የግብር በዓላትን ወደ ግብር ክፍያ ስርዓት ማስገባት፣ በነዳጅ ዋጋ ላይ ኤክሳይዝ ታክስና ቫትን ተግባራዊ ማድረግ፣ በግምት የሚጣሉ የገቢ ግብሮች ላይ ማሻሻያ ማድረግ፣ ዝቅተኛው የደሞዝ መነሻና የደሞዝ ማዕቀፍ ላይ ማሻሻያ ማድረግ፣ የገቢ ግብር መቀነሱን ለማካካስ ከደሞዝ ውጭ በሚገኙ ገቢዎች ላይ አዳዲስ ታክሶችንና አስገዳጅ የ withholding ግብር ታክስ መጣል የሚሉት የሚጠቀሱ ናቸው። የአገሪቱን ኢኮኖሚ በቅርበት የሚከታተሉት የፋይናንስ ባለሙያው አቶ ሙሼ ሰሙ በማህበራዊ የትስስር ገጻቸው ከሰሞኑ እንዳስቀመጡት ሰሞኑን እያወዛገበ ያለው የመንግስታዊ ተቋማት የአገልግሎት ዋጋ ጭማሪ ከመንስኤው ጀምሮ እስከሚሰጠው አገልግሎት ድረስ ታይቶ በማይታወቅ ሁኔታ የሚያስደነግጥና የማይጣጣም መሆኑን ጠቁመዋል።
በብቸኝነት ያለ ተወዳዳሪ አገልግሎት ሰጪ ስለሆኑ አሳማኝ ምክንያት ሳይኖር ከ150 መቶ እስከ 700 ጭማሪ ማድረግ ሕዝብን ከማስመረር ውጪ ትርጉም ሊሰጠው አይችልም። የዚህ አይነቱ መብትና ስልጣን ከምን አመክንዮ ሊመነጭ እንደሚችል ለመረዳት አዳጋች ነው ብለዋል አቶ ሙሼ ሰሙ። የኢትዮጵያ ሰራተኛና ማህበራት ኮንፌዴሬሽን ኢሰማኮ ፕሬዚደንት የሆኑት አቶ ካሳሁን ፎሌ በበኩላቸው መንግስት ካደረገው አዲስ የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ የብር የመግዛት አቅም መዳከም ቀድሞ የነበረውን የኑሮ ውድነት እንዲባባስ በማድረግ ደሞዝ ተከፋይ ሰራተኞች ለከፋ አኗኗር እንዲጋለጡ አድርጓል ብለዋል። መንግስት ከመስከረም 2017 ዓ.ም ጀምሮ የወሰነው የደሞዝ ጭማሪ የግል ሰራተኞችን የማያካትት በመሆኑ እነዚህ ሰራተኞች ይህን እድል ካላገኙ ኑሯቸው ሊጎዳ የሚችልበት ነገር እንዲመቻች ኢሰማኮ ጥያቄ ማቅረቡንም ጠቁመዋል። የመንጃ ፈቃድ እድሳት፣ የተሽከርካሪ ባለቤትነት ማረጋገጫ ወይም ደግሞ ሊብሬ፣ የመንጃ ፈቃድ ለጠፋበትና ለቦሎ የሚሰጠው አገልግሎት ካርድ፣ ወረቀትና ተለጣፊ አትሞ ከመስጠት ውጪ የቴክኒክ የብቃት ወይም የእውቀትና የክህሎት አገልግሎት እንደሌለ የገለጹት አቶ ሙሼ ሰሙ አዲሱ የኢኮኖሚ ፖሊሲ ያስከተለው የእቃ ዋጋ መናር የደሞዝ ጭማሪውን በራስ ገቢ መሸፈን ወይስ ደግሞ ሌላ የሚል ጥያቄ እንዲጭር አድርጓል ብለዋል። የሚደረጉ የታሪፍ ማሻሻያዎች፣ ድጎማ ማንሳት አሊያም ደግሞ ጭማሪ ማድረግ ዝቅተኛ ማህበረሰብን አይነካም በሚል የሚገለጸው ተገቢ አይደለም የሚሉት ባለሙያው የኤሌክትሪክ ኃይል ዋጋ ጭማሪ ተደርጎበት አገልግሎት የሚሰጥ ተቋም የመጨረሻ ተገልጋዩ ላይ ዋጋ መጨመሩ ሳይታለም የተፈታ ጉዳይ ነው ብለዋል። የትራንስፖርት አገልግሎት፣ የባንክ አገልግሎት፣ የቴሌኮም አገልግሎት እንዲሁ ተገልጋዩ ዜጋ ላይ የሚደመር ወይም የሚጫን ነው። መካከለኛም ሆነ ከፍተኛ ገቢ አለው የሚባለው ማህበረሰብ በሚያደርገው የዋጋ ማሻሻያና ጭማሪ የሚነካ ከሆነ የወጪ ዝርዝር ውስጥ ደምሮ በዝቅተኛ ህብረተሰብ ላይ ተጽዕኖ መፍጠሩ የማይቀር ነው ብለዋል። ከግሉ ዘርፍ የተጋነነ የዋጋ ጭማሪ ይመጣል ብሎ የሚጠብቀው ብዙሃኑ ማህበረሰብ ከሰሞኑ እየተደረጉ በሚገኙ ተደራራቢ የዋጋ ጭማሪዎች ጭንቀት ውስጥ መውደቁ ሁሉም የሚስማማበት ጉዳይ ነው። በቀጣይ ገበያው በራሱ የዋጋ ጭማሪ እንደሚያደርግ ተጠባቂ ሲሆን መንግስትም በተለያዩ አገልግሎት ላይ በጥድፊያ የሚጨምር ከሆነ ጠቅላላ ኢኮኖሚው ማህበረሰቡ ላይ ጫና እየፈጠረ በመጪው ጊዜ ላይ መተማመን እንዲጠፋ ስለሚያደርግ መንግስት ጉዳዩን በአንክሮ ማሰብ እንዳለበት ሪፖርተር ያነጋገራቸው የኢኮኖሚ ባለሙያዎቹ አበክረው ይናገራሉ። የአፍሪካ ግዙፍ ኢኮኖሚ ባለቤት የሆነችው ናይጄሪያ ዛሬም ድረስ የቀጠለ የኢኮኖሚ ቀውስ ገጥሟታል። ካልተሳካ የውጭ ምንዛሪ ማሻሻያ ጀምሮ የነዳጅ ድጎማ ማንሳቷ በአገሪቱ የዋጋ ንረት እንዲንሰራራ ማድረጉና የምንዛሬ ቀውስ ውስጥ ከቶ ብዙ መዘዝ እያስከተለ ይገኛል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያሰናዷቸው መረጃዎች እነዚህን ይመስላሉ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።